ሰላም ሰላም፣ እንዴት ናችሁ? ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን ቀረብን። አብራችሁን ቆዩ። የቪክተር ዮክሬሽን ዝውውር በተመለከተ መረጃ አለ። እኔ እንደተረዳው ከሆነ የሆንግ ኮንግ ጉብኝቱ ቪክተር ዮኬሬሽ ለመጀመሪያ ጊዜ እንደ አርሰናል ተጫዋች ለማየት የሚቻልበት መንገድ ነው። አንዳንድ ጉዳዮችን ለመጨረስ በቀጥታ ከሲንጋፖር ይልቅ ወደ ለንደን የሚሄድ ይመስላል። ከዛም ለሕክምና ምርመራ ወደ ሲንጋፖር ያቀናል። ዝውውሩን በለንደን ወይም በሲንጋፖር ይፋ እንደሚደረግ ገና እስካሁን ድረስ አልታወቀም ተብሏል። የሪስ ኔልሰን ድርድር እንደቀጠለ ሲሆን አርሰናልና ፉላም በውሰቱ ቋሚ ውል ካለው አማራጭ ጋር ተጫዋቹን ለመሸጥ ተነጋግሯል ተብሏል። ተጫዋቹ በፉልሃም ዋነኛ ኢላማ እንደሆነ ይታወቃል። ወደ ፉልሃም የሚያደርገው ዝውውርም እውን ይሆን ዘንድ ሁለቱ ክለቦች ንግግር እያደረጉ እንደሆነ እየተገለጸ የሚገኘው። እንግሊዛዊ ተጫዋች ኤቤሬቺ ኢዜ ለጓደኞቹና ለቅርብ ሰዎች በክረምት የዝውውር መስኮት ወደ አርሰናል እንደሚሄድ ተናግሯል። ይህ ተጫዋች እንግዲህ አርሰናልን የመጀመሪያ ምርጫው አድርጓል። አርሰናሎች የመጨረሻ ዝውውራቸው ይሆናል ተብሎም ይጠበቃል። ይህንን ተጫዋች ግን የግላቸው ለማድረግ በመጪዎቹ ጊዜያቶች ይሰራሉ ተብሎ ይጠበቃል። ዲክላን ራይስ ስለ አዲሱ የአርሰናል ፈራሚ ኖኒ ማዱዌኬ እንዲህ ሲል ተናግሯል። ማዱኬ ለአርሰናል ለመጫወት ጓጉቷል። ውስጡ ትልቅ ረሃብ አለ። እኛም እንደሱ አይነት ተጫዋች እንፈልጋለን። ስብስባችንን አንድ ደረጃ ከፍ ያደርጋል ሲል ነው የተናገረው። ዲክላን ራይስ አክሎም ባለፈው ዓመት በየትኛውም ቦታ ላይ ምንም አይነት ጥልቀት አልነበረንም። በግማሽ የውድድር ዘመን በጉዳት ተጫውተናል። ስለዚህ በተለያዩ ተጫዋቾች መፈራረቅና መጫወት መቻል ትልቅ ነገር ነው። ይህ ለእኛ ቁልፍና አስፈላጊ ነው ሲል ነው የተናገረው። ሚካኤል አርቴታም ስለ ክርስቲያን ማስኬራ ተናግሯል። የ21 ዓመቱ ተከላካይ እንደመሆኑ ክርስቲያን በላሊጋው ውስጥ ጉልህ ልምድ ያለው፣ በቋሚነት ጥሩ እንቅስቃሴ አድርጓል። እሱ ጥሩ ፍጥነት ያለው አስተዋይ ተጫዋች ነው። በመሀል ተከላካይና በሁለቱም በኩል መጫወት የሚችል መሆኑም ለእኛ አሪፍ ፈራሚ ያደርገዋል ሲሉ ተናግሯል። ዮኬሬሽ ወደ ለንደን ተጉዞ የሕክምና ምርመራውን ካደረገ በኋላ ስብስቡን ለመቀላቀል ከቤርታ ጋር ወደ ሲንጋፖር ይጓዛል። ተጫዋቹም ዝውውር እንግዲህ በጥቂት ቀናት ውስጥ ይፋ ይደረጋል ተብሎም ይጠበቃል። መድፈኞቹን የተቀላቀለው ክርስቲያን ማስኬራ እግር ኳስ ከመጀመሩ በፊት ለመጀመሪያ ጊዜ ስፖርት የገባው በቅርጫት ኳስ ተጫዋችነት ነበር። በ12 ዓመቱ የቫሌንሺያን እግር ኳስ አካዳሚ የተቀላቀለው ተጫዋቹ ከ3 ዓመታት በፊት ለዋናው ቡድን መጫወት ችሏል። አርሰናል ጥሩ የመከላከል እውቀት ያለውና ወደ ኋላ ተመልሶ ሽፋን መስጠት የሚችል ወጣት ተከላካይ ማግኘት ችሏል። የ21 ዓመቱ ማስኬራ የሚገጥሙትን ፈተናዎች በመገመት ጥሩ ምላሽ መስጠት የሚችልና በአንድ ለአንድ ግንኙነትም ጠንካራ መሆኑ ተገልጿል። ተከላካዮች ኳሱን በማሸነፍ ያገኘውን ኳስ ይዞ ሲቆይና ኳስ ይዞ ሲጫወት የሚታይ ተከላካይ አይደለም። ተጫዋቹ የአርሰናልን የቀኝ መስመር ተከላካይ ቦታ በማጠናከር የዊሊያም ሳሊባ ተጠባባቂ ሆኖ ያገለግላል። ከዮክሬሽ በተጨማሪ አሌክሳንደር ስዊድናዊ አጥቂ ቪክተር ዮኬሬሽ ዛሬ የ medical ምርመራውን በለንደን ያደርጋል ተብሎ ይጠበቃል። ይህ ድንቅ የሆነ ተጫዋች እንግዲህ በአርሰናል ቤት መልካም የሆነ ጊዜን ያሳልፋል ተብሎ ይጠበቃል። በፖርቹጋል ሊግ ድንቅ አቅሙን ያሳየው ተጫዋች በአርሰናል ቤትም ይደግመዋል ተብሎም ይጠበቃል። ቪክተር ዮኬሬሽ የሕክምና ምርመራውን ለማድረግ ከስፖርቲንግ ፍቃድ ተሰጥቶታል። የሕክምና ምርመራውንም ነገ በለንደን የሚያደርግ ይሆናል። አርሰናሎች የዮክሬሽን ዝውውር ከጨረሱ በኋላ አሁንም የግራ ክንፍ አጥቂ ለማስፈረም ይሰራሉ። በገበያው ላይ ተጫዋቾችን እየተመለከቱም እንደሚገኙ ተነግሯል። የቦነሱን አከፋፈል በተመለከተ ከእያንዳንዱ 20 ጨዋታ በኋላ ከ45 ደቂቃዎች የበለጠ ጨዋታ መሆን ያለበት 20 እንዲሞላ 1.25 ሚሊዮን ዩሮ እስከ 5 ሚሊዮን ዩሮ ድረስ ይከፍላሉ። ከእያንዳንዱ 20 የጎል ተሳትፎ በኋላ ደግሞ 500 ሺህ እስከ 1 ሚሊዮን ዩሮ እና አርሰናል ሻምፒዮንስ ሊግ በበቃበት እያንዳንዷ season ከ1 ሚሊዮን ዩሮ እስከ 4 ሚሊዮን ዩሮ የሚከፍሉም ይሆናል። አዲሱ የአርሰናል ፈራሚ ማስኩዌራ እንዲህ ሲል ተናግሯል። ስለ አጨዋወቱ የመሃል ተከላካይ ላይ መጫወት ምኞት ይሰጠኛል፣ ነገር ግን በቀኝና በግራ የተከላካይ ቦታ መጫወት እችላለሁ። ፈጣንና ቀልጣፋ ነኝ። ሁሌም እና ከሳጥን ውጭ በመጫወት ጎበዝ ነኝ ብዬ አስባለሁ። በዚህ የውድድር ዘመን በግራ በኩል ብዙ ጊዜ ተጫውቻለሁ። ይህ ደግሞ ግራ እግሬን እንዳጎለብስ ረድቶኛል ሲል ተናግሯል።
ባለፈው ሁለት የውድድር ዘመናት ማስኬራ 70 የሊግ ጨዋታዎችን ቋሚ ሆኖ ተጫውቷል። ይህም ወደ 6400 ደቂቃዎች እንደማለት ነው። በዚህ ጊዜ ከ21 ዓመት በታች የሆነ ተጫዋች ሆኖ በአውሮፓ አምስት ታላላቆቹ ሊጎች ላይ እንደ ማስኬራ ብዙ ደቂቃዎችን የተጫወተ ተጫዋች የለም። በ2023/24 የውድድር ዘመንም 36 የሊግ ጨዋታዎችንና በ2024/25 የውድድር ዘመን 37 ጨዋታዎችን ማድረግ የቻለ ተጫዋች ነው። ማስኬራ ሲናገር እውነት ነው፣ የእግር ኳስ ሕይወት ከጠበቅኩት በላይ ፈጣን እድገት የነበረው እናም ቶሎ ጥሩ ልምምድ አግኝቻለሁኝ። አርሰናል መማርና ማደግ የምችልበት ቦታ ነው። ከትላልቅ ተጫዋቾችና ከምርጥ የአሰልጣኝ ቡድኖች ጋር እሰራለሁ። ይህ ደግሞ በግሌ እንድዳብር ይረዳኛል። ትልቅ ጉልበት ያለው ተጫዋች ነኝ። ገና ወጣት ነኝ። ስለዚህ አሁንም ብዙ የምሰጠው ነገር አለኝ። አሁንም በጣም ደስተኛ ነኝ። ከሁሉም በላይ ማደግ እፈልጋለሁ። ይህም በቡድኑ ውስጥ ፉክክር ይፈጥራል እና በጣም ደስተኛ ነኝ ሲል ነው የተናገረው።
ቪክተር ዮኬሬሽ እና ቤተሰቦቹ አንድሪ ቤርታ ዝውውሩ ስለተጠናቀቀ እንኳን ደስ አላቸው ሲሏቸው በእንባ ታጅበው ነበርና ተጫዋቹ ከሚካኤል አርቴታ ጋር በ tactical ጉዳዮች ላይ ስላለው ሚና ተናግሯል። Medical ኡን ነገ ያከናውናልም ተብሎም ይጠበቃል። ሪዮ ፈርዲናንድ እንዲህ ሲል ተናግሯል። ስሙን እንዳትረሱ አስታውሱት። ማክስ ዶማን አርሰናል ሌላ ተሰጥኦ አፍርተዋል። እሱ ያለምንም ክርክር በእንግሊዝ ምናልባትም አውሮፓ ውስጥም ሆነ ዓለም ላይ ያለው ምርጡ የ15 ዓመት ተጫዋች ነው ሲል ተናግሯል። ተጫዋቹ እንግዲህ ድንቅ ብቃቱን አርሰናል ኤሲ ሚላንን በገጠመበት ጨዋታ ማሳየት ችሏል እና በሰዎችም ዘንድ አግራሞትን የፈጠረው ተጫዋች ሆኗል። ለወደፊትም እንግዲህ ለአርሰናል ወሳኝ ተጫዋች ሆኗል ተብሎ ይጠበቃል። በዛሬው ዕለት ቪክተር ዮኬሬሽ እና ወኪሉ ወደ ለንደን በረራቸውን ጀምረዋል። ፋብሪዚዮ ሮማኖ ነው ያረጋገጠው። እንግዲህ የተጫዋቹ ዝውውርም በጥቂት ጊዜያት ውስጥ ይፋ ይሆናል ተብሎ ይጠበቃል። የቪክተር ዮኬሬሽን ዝውውር ካጠናቀቀ በኋላ አርሰናል በዚህ የዝውውር መስኮት ያወጣ ወጪ ወደ 199.8 ሚሊዮን ፓውንድ ድረስ ይደርሳል ተብሎ ይጠበቃል። እስካሁን ያለውን የአርሰናል የዝውውር ተሳትፎስ እንዴት አያችሁት የሚለውን ነገር አስቀምጡ። ሚካኤል አርቴታ በዚህ የውድድር ዘመን ዋንጫ እንዲያቀርብ ጫና እንደሚበዛበት ሲጠየቅ ጫና ትልቅ ቃል ነው። ይህ ማለት ልናሳካው የምንፈልገውን ነገር ለማሳካት ባለን አቅም ላይ እምነት አለ ማለት ነው ብዬ አስባለሁ። እኔ ያለፉትን የውድድር ዘመናት በጣም በጣም ቅርብ ነበርን። እናም ቡድኑን ያንን ማሳካትና አለማሳካት ይወሰናል። ነገር ግን እኛ የምንፈልገውን ደረጃ ለመድረስ በየቀኑ ማድረግ ያለብንን ስራ ማድረግ አለብን። የምንፈልጋቸውን ፍላጎቶች በአእምሯችን ውስጥ ማስቀመጥ አለብን። ምክንያቱም ይሄ በጣም አስፈላጊ ነው። የውስጥ ፍላጎት ሁልጊዜ ከማንኛውም የውጭ ፍላጎት መብለጥ አለባቸው። በየቀኑ ለማሳካት እየሞከር ሲል ተናግሯል። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካሙን ሁሉ ተመኘው። ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮን like እና share ማድረግ ፈጽሞ እንዳይዘነጋ። ወሳኝ የሆኑ ስፖርታዊ መረጃዎችን ከዚህ ቻናል ታገኛላችሁ። ሁሌም ቢሆን like ማድረግ እንዳይረሳ።